አስጠላኝ፣ እንደው አስጠላኝ፣ አሁን አስጠላኝ። 2 ቀን እኮ ነው የለበስኳትን ጌታን። ከዚህ በፊት አንድ የለበስኩት አንድ። እኔ ሹሩባ አልወድም፣ በታሪክ የሹሩባ ራሱ አልወድም። ወይኔ ለእንትን ፀጉር ኬት ነው የማገኘው? ሹሩባ አሰራለሁ ብያለሁ። አሸንዳ አቤት ፍጥጥጥጥጥ ግንባሬ መቼስ ግጥጥ ነው የሚለው፣ ግንባሬ ይወጣል መቼስ። ወይኔ ይህችን ቦርኮ ልክ ቲክቶክ ስከፍት እቺ ቦርኮ ናት ያለችው።
Give you like a round of applause to you and whatever you got going on over there. You feel me?
Gio!
You guys actually did it.
Gio, thank you.
I say
Thank you for the galaxy. Gio, let's
What's up? How you
አቤል ትሉኛላችሁ ከሰው ጋር እኮ ነው።
On his head. Everybody together. Let's go. Let's keep him. We cannot let him take our Those little Monkeys over there, they can't even drop anything besides a freaking galaxy on.
ዛሬ ቅንድቤ ምን ነው በዛ?
Who blocked me ብላችሁ search እንዳት
የሚቻል ከሆነ እናየዋለን። እሱ ያቺ የትናንትናዋ ትንሿ ልጅ ገረዱ አይደለሁም ዛሬ። እሺ።
ምንድን ነው ሴትዮ?
ማን እንዳለ አታውቂም።
በዙሪያዬ ማን እንዳለ አታውቂም።
እንዳሉ ስለማታውቂ ነው።
እኛማ አናውቅም ወይ የባለ
የምታስቡት እናንተ ትንሽ ቦታ ላይ ያያችሁትን ሰው እድሜ
አይ መድኃኒዓለም ብዬ እኔ እኮ እግዚአብሔር አባቴ ወይ ራሷን አያችኋ። Fruit አመጣ፣ fruit ይዤ መጣሁ አይደል? አያችሁ፣ ወረረኝ። እነዚህ ተባዮች፣ የ fruit ተባዮች ኔኬት ጥለዋለሁኝ። እስኪ እንትና እናዳምጣት ትንሽ።
ወደኋላ ልመለስ። ኡፍ፣ ይህን ቪዲዮ መጀመሪያ ስገባ ባገኘ።
ሰራተኛ የለችም። አንድ ስልክ ደውዬ ጠበቃዬ ይህን ጉዳይ ስራልኝ ብዬ ብቻ ነው።
አይ፣ በጣም መለስኩታ guys።
እንስማት ሄሉ።
የሚቻል ከሆነ እናየዋለን። እሱ ያቺ የትናንትናዋ ትንሿ ልጅ ገረዱ አይደለሁም ዛሬ። እሺ።
ቲኒጧ ራሷ በቃ እንደ ህፃን ነው የምታየው ማለት።
በዙሪያዬ ማን እንዳለ አታውቂም። ማን እነማን እንዳሉ ስለማታውቂ ነው።
ቆይ ልታወራ ነው።
እነ ዳልቻ አሉ።
ፊቷን ገጽ።
ጥርሳቸውን እንኳን በ3 ቀን ፍቀው ማይጨርሱ እነ ቂጥላሾች አሉ፣ እነ ሆዳሞች አሉ። ስለ ሰው ስብዕና ምንም ግድ የማይሰጣቸው እንዳንቺ አይነት አጋሰሶች አሉ። I know, I know። ቂጥ ሲነፉ ህዝብ ዞር ብሎ የማያዩ የአንቺ አይነት ልቅምቃሚዎች አሉ። I know, I know።
የሆነ like ሁሌ
Yeah፣ በዙሪያሽ ብዙ በረሮች አሉ። ብዙ።
ወይኔ ሴትዮ ብዙ በረሮች።
ልጅሽ እንኳን ለቅመው በልታ ማትጨርሱ ብዙ በረሮች አሉ። እነ ቱቱቃ ጥርሳሞ አሉ። እነ ቀረፌ አሉ። I know, that's it.
That's
I know። ይህንንም ክሱ ላይ እንድጨምር ይፈልጋሉ። አስምርበት፣ ጠበቃው ጻፈው። ይሄኛው ደግሞ በአንቀጽ 37 ክሳሳት በይው ጻፈው።
እሷን እኮ ለምን እንደማትናገራት ታውቃላችሁ? እሷን ለምን እንደማትገጥማት እችኛዋ የቆየች YouTuber ናት እና ስለ ዩቲዩብ ምናምን ጠንቅቃ ታውቃለች። እንደማትፈታት ታውቃለች። ዩቲዩብ ላይ በየቀኑ ዩቲዩብ እንደምትጠቀም ታውቃለች። ለዛ ብላ ነው፣ ገብቷችኋል አይደል? ለዛ ብላ ነው ከሄሉ ጋር እንትን ማትለው እንጂ አንጀቷን እኮ ቅጥል እሷና ፊሽካ የምትነፋ አንጀቷ እንደምታሳራት ነግራኛለች። እንችን ማትመልስላት በጣም ማትመልስላት ምንድን ነው፣ ከተመላለሰች ከተመላለሰች ገብቷችኋል እንትን ትሸቀልብኛለች በጣም እንትን ይሆናል ብላ ነው። እቺ ደግሞ ታውቀዋለች። ዩቲዩቡን እኮ የቆየች ናት እኮ ታውቀዋለች። እኔን እኮ አሁን እኮ ዩቲዩብ ስለገብታ ስለማትመልስ ነው፣ ዩቲዩብ ላይ ስለማትሰራ ስለማትሸቅል አንዴ አንዴ በቃ ገምቻለሁ፣ አንዴ ልግማማበት ገንዘብ ላግኝበት ነው እኮ አሁን የያዘችው። አብረን እንጠፋለን፣ ተያይዘን አብረን ነው የምንጠፋው።
ይደረጋሉ። እሺ፣ do it። እስቲ አንድ ወርሽን ምናምን ብር ለጠበቃሽ ፎጭ አርጊለት እስቲ።
ቀይ ናት ግን ሴትዮ።
ፎጭ ቢሆንም ባይሆንም ምን ይታወቃል። ምራቅ እንደዚህ ትፊና እንደዚህ ልጅ ወደ ጠበቃው ከሆነ ብርሽ ሊበላል። ወደ ምን ይሄድ? ወደ ስጋ ከሄደ ግን የስጋ አምላክ ይፋረድሽ ነው። በቃ that's it።
That's it.
ምራቅሽን ትፊ፣ እንደዚህ ምራቁ ትፊ፣ ወደ ሄደ እንደዚህ እሺ፣ ወደ ቡርቴ ከሆነ የሰው ግፍ አለብሽ፣ ግፍ አለብሽ። ስብዕና
እኔ ቅጥቀጧ እኮ ነው guys የሚያስቀኝ። እኔ አሁን ሰዎች እኔ ቀጥቃጭ ስለሆንኩኝ ሰዎች ብዙ እመርጣለሁ፣ like የሚያዝናኑኝ ሰው ግን ያለችውን ሰማችሁ? ምራቅሽን እኮ በይና አለችና እንዲህ ምች አለች። ወደ ቀኝ ከሄደ አለች ጠበቃሽን ይዘሽ ሂጂ አለቻት። ወደ ቡርቴ ከሄደ ግን ግፍ አለብሽ። ወይኔ ጌታ ሴትዮ ግን
ምክንያቱም ትናንትና ገረድ ስለነበርኩ ማለት ነው። የአረብ ሀገር ሴት ስለነበርኩ።
ውይ የአረብ ሀገር ሴት፣ የአረብ ሀገር ሴት ገረድ ስለ
የአረብ ሀገር
እቺ እንደምትመልስላት ያት።
የአረብ ሀገር ልጆችን አሁን ልብ ድውድው ማድረግሽ ነው አይደል? እውነት ያ በግ ምንም አያስታውስም፣ ምን አይልም። አንድ አይምሮ ውስጥ ደግሞ ነገር ከገባ አይረሳም፣ አይረሳም። ሁሌ የተሻል በግ የሆነ ቅጠል ካየ እዛ አካባቢ እዛ ሄዶ በልቶ ነው የሚመጣው። በቃ በጎቹ እኮ ቤታ ላይ በቃ ጋር የሚሄዱት ሌላ ነገር አይታያቸው፣ አይሰሙ፣ አይለሙ። እዛ ሴት ገረዳሽ ንፍጣም ልቅምቃሚ።
ለምን መሰላችሁ? ጭንቅላቷን ታውቀዋለች። እኔ 5 ዓመት ስለማውቃትኝ ፊንገርን ጠንቅቄ አውቃታለሁኝ። በምን ሰውን እንደምታሰምጥ በልጇና በአረብ ሀገር ነው። አለቀ። ልጇን ነው፣ አንደኛ ልጇን ነው የምትከተው። ሰው ነገር ትፈልጋለች። ከዛ ልጄ ነኩብኝ ትላለች። ከሰው ጋር ስትጣላለች ልጆቼ ነኩብኝ ትላለች። ከዛ በአረብ ሀገር ገረድ። አንድ ቀን ግን የአረብ ሀገር ልጆችን take care ስታ እኔ አንድ ቀን ከእሷ በላይ እኔ የአረብ ሀገር ልጆች ላይ ደርሻለሁ። እውነት ሁለታችን አንድ ጠረጴዛ ላይ ቆመን ለአረብ ሀገር ማን የደረሰው እስኪ አምጦ የደረሰ ቢባል እኔ ቤታ ነኝ የደረስኩት። አረብ ሀገር ሳልኖር ስላለ አረብ ሀገር አላቅ፣ አብረን ስለምንውል አብረን ስለማያችሁ እንዴት እንደ ወንድሞቼ ነው እኔ የምደርስላችሁ። አንድ ቀን ግን እሷ አረብ ሀገር ሰርቻለሁ፣ አረብ ሀገር ገረድ ሆኛለሁ፣ ገረድ የሆነችም አትመስልም። እሷ እንደምትለው ነው የምላችሁ። አረብ ሀገር ፈግቻለሁ የፈጋችም አትመስል። ለምን የአረብ ሀገር ከባድ እንደሆነ እንደሰራች ስትናገር የሌላውን የአረብ ሀገር የሚሰሩ ልጆችን ስሜታቸውን ታውቅ ነበር። እኔ እንኳን እዚህ አሜሪካ ተቀምጬ ስሜታቸውን እንኳን እረዳለሁ ክርስቶስን like እንዲህ አይነት ግን እሷ ምንድነው ለጥቅሟ ሲሆን ነው አረብ ሀገር የምትጠቀመው። ይሄ ትክክል አይደለም። ይሄ ትክክል አይደለም።
ቀድሜሽ እኔ ልጅ አለ ታይታኒክ በመሰለ ፍቅር ውስጥ።
አቤል የምትሉኝ ልወጣ እኮ ነው። እስኪ ቆይ check ላድርግ guys። አቤል እኮ የለም የለም። አቤል እኮ ዝግ ነው guys። አቤል ዝግ ነው። ማርያምን ዝግ ነው አቤል። ልደውልለት። ቆይ እሺ፣ ልደውልለት፣ ልደውልለት። ደግሞ ስልክ ይሄኛው ነው። እሺ።
መሸጥ ብቻ ነው። ከዛ ለዚህ በክራይ ትኖራለህ። ይሄ ቤት
Anyways ሄለን ጋይዱ
የሚገዛልኝ ወደ 25,000 ሚሊዮን ብር ቤት።
ሄለን ጋይዱ guys፣ ሄለን ጋይዱ። ለማንኛውም ከላይ ላይ ልወጣ ነው፣ ደክሞኛል። ሄለን ጋይዱ፣ ሄለን ጋይዱ። ማሮቼ ውዶቼ፣ ያው እስከ ዛሬ ዝም ብያለው። ተይ ንቀሽ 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 ወይ አማርኛው ንቀሽ ተይ ስትሉኝ ንቄ ትቻለሁኝ፣ ንቄ ትቻለው። I think ዛሬ መጨረሻ ነው መሰለኝ የምንገናኘው። Friday ነው አይደል? Monday ላይ ነው ሁሌ የመጣው። Okay፣ ንቀሽ ተይ ስትሉኝ ንቄ ትቻለሁኝ ምናምን ምናምን። ግን ሁኔታውን ሳየው guys እኔ እየተሰደብኩ እኔ ቤታዬ መቻሌ ራሱ ሳምንት ሙሉ ሳልመልስ መቻሌ ራሱ ትልቅ ነገር ነው። ሴቷ መቻል በሉኝ። እየተሰደብኩ ስሜ እየጠፋ እየተዋረድኩ ገንዘብ እየተሸቀለብኝ አራቱ ነገሮች አንድ ላይ ሊዋሃዱ ስለማይችሉ ምን ይላል God bless America ብለን አሜሪካናችን እየባረከ freedom of speech የሚባል ሀገር ውስጥ ነው ያለው። በ freedom የምናምንበት ሀገር ነው ያለ ነው አሜሪካን ሀገር ገባችሁ። ስለዛ መብትና ግዴታዬን ተጠቅሜ ህዝብ መብትና ግዴታዬን አይቶ ግራና ቀኙን አይቶ ቤታዬ ገንዘብ ለምን ይነገድብሻል? ዩቲዩብ ላይ ሄደን እንሸቅል ያለማቋረጥ የሚል የህዝብ እኩልነት ያለበት ወይ አምላኬ። ስለዛ ዩቲዩብ ከጀመርኩ ሰኞ ላላቋርጥ በአባቴ ምዬ ላላቋርጥ። ከዛ ሁል ጊዜ ቤታ በአባትሽ እኮ ምለሻል ዩቲዩብ አላቋርጥም ብለሽ እያልኩ እያሰብኩ እያሰብኩኝ ከዛ እኩልነት ይመጣል። እኩል እንሆናለን። አያችሁ፣ እኩል ስትሆኑ ያኔ እኔም ወይ ሰለቸኝና አቆመዋለሁ ወይ እሷ ሰልችቷት ታቆማለች። ከዛ እኩልነት ሲመጣ እንከባበራለን እንከባበራለን። ህዝቡም ሁለታችሁም ሰለቻችሁም በቃን ብሎ ማየት ሲያቆም አጀንዳ እንቀይራለን። እስከዛ ድረስ ግን እስክሞት ድረስ እንዳልሽው አንቺም እስክሞት ድረስ እኔም አልተውሽም። አንቺ እኔን አለመተው ነው የምታስቢው። እንዳታስቢው እንዳታስቢው። በታሪክ የማረሳሽ ራሱ እኔ በታሪክ እኔ ራሱ ቤት ታረሳሽ እስክንሞት ድረስ አንቷቷውም። እኩል እንሆናለን። እኩል ገንዘብ ስንሰራ ያኔ ሳርበደብድሽ የቆንጆ የመልስ የምትስመልስልሽ ታከብርኛለሽ። እኩል እንሆናለን። አሁን እኩል እኩል ያላደረገን ምንድን ነው? እኔ እዚህ ጸጥ ላለው ተይ ምናምን ሰዎች ሲሉኝ okay ለሰው አክብሬ ንቄ ተዋለው ላለው እሷ በወር 5,000ዋን በእኔ ላጥ ታደርጋለች። በእኔ ላጥ የለም፣ እንደዛ አይሰራም። ስለዛ እኩል እንሆናለን። አለቀ። ግን እንደ አንቺ ወጥቼ አንቺ እንደምትዩ ነርቭሽ ተነክቶ እያልኩ አልልም። ቀላል ዘዴ ነው። የራስሽን ድምፅ እያመጣው ለራስሽ ትመልሽለታለሽ። ምንም አያጨቃጭቀንም እኔና አንቺ። እኔ guys አይና አንዳንዶቻችሁ አውቃለሁ፣ ቤታዬ ክፉ ሊያናግሩሽ ነው፣ ወደኋላ ተሳዳቢ ሊያደርጉሽ ነው፣ ሊመልሱሽ ነው ምናምን ነው የምትሉኝ። አታስቡ። ፊንገር ሾ ለሊያሾ ትመልሳለች፣ ሊያሾ ለፊንገር ሾ፣ ፊንገር ሾ ለሊያሾ፣ ሊያሾ ለፊንገር ሾ እያረኩ ነው እማመላልሰው። ምን አደከመኝ guys? ምንንስ ለማስረዳት ርቀት አስኬደኝ? ምንስ ወይኔ ልጅ እኮ እኔ ያለው እስኪ መረጃ ታምጣ፣ የወረቀት መረጃ ታምጣ፣ ልጅ አልወልድም አለች ወይኔ አልልም። ቁጭ ብላ ልጇን የካደች ልጇን ክዳለች ብላ ስትልና በዚህ በኩል ደግሞ እያመጣው እያዋዛው ሁለት በአንድ አፍ ሁለት የተናገረችውን እያመጣው ማገናኘት ነው። ሰኞ እንዘጋጅ። ሁላችሁም ሰዎች ቪዲዮ ከዚህ ቀደም ያለችኝን ፊንገር ሾ የሆነችውን ሊያሾ የሆነችውን ሁለቱንም በቴሌግራሜና በኢንስታግራም ይላኩልኝ። ፊንገር ሾዋንም እንትኗንም ማለት ነው። ፋራ እያንጀላጀለ ሲያስገባል ታየዋለህ። ፋራነቴ ታየዋለህ። የኔ ጌታ አራዳነት በዛ ልክ ወጣ። የእሷን አራዳነት አየ ነው። ፋራነቴን ደግሞ ታየዋለህ። ግግም ብዬ ቦሌ ግግም ብዬ ታየዋለህ። ግግም ብዬ ስሜቱን ታውቀዋለህ እኮ የኔ ጌታ። እኔ እንደ እሷ እኮ ሞራሌ አይነካም። እኔ አሁን surgery ብትሉ የምትሉ ራሴን ስለማቅ ማስረዳት አይጠበቅብኝም። የድሮ የእሷ ትዝታዎች ይመሰክራሉ። ገብቷቸዋል። ሰው ደግሞ ሲናደድና ሲቃጠል ሲቀና በንዴት ብዙ ነገር ያወራል። ከአፋቸው የሚቆጠረው በሰላሙ ሰዓት የነበረውን ነው። ያቺ ቤታዬ ወይ ሰውነቷ ሲያምር አንድ ፍሬ ልጅ የተባለውን እሱን ነው የምቀበለው። ያቺ ሊያሾ ያለችውን ነው የምቀበለው። ፊንገር ሾ ካበደች በኋላ ያለችውን አልቀበልም። Surgery ራሷ እንደተሰራች በአፏ ያመነችበትን ቪዲዮ ደግሞ ይዤ ሳመጣ የአሳማ ቤተሰቦች ምን እንደምትሉ ደግሞ እናየዋለን። እሺ፣ የኔን በአፏ ነው ያወራችው። የኔን በአፏ ነው የኔን surgery እንዲያርጋ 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 እየለጠፈች ሁሉንም ሴቶች surgery surgery የምትቀና ከእሷ የተሻለ ሰውነት ሰውነታቸው የሚጠብቁ ሰዎች ወይ እሷ መክሳት አቅቷት የከሱትን ሁሉ surgery ብላ ጨረሰች አይደል? እኔ ደግሞ በገዛ አፏ ከንፈሬ የተሰራ ቂጤ ተሰራ ስትል ይዤላት እመጣለሁ። ምን አጨቃጨቀኝ? የኔን ምንም ልታመጣ አትችልም። ፎቶም አታመጣ፣ ቪዲዮም አታመጣ፣ ምንም አይነት መረጃ የላትም። ይህንን ነው አስረግጬ የምነግርህ። እና የአሳማ family ዎች ሰኞ ተዘጋጁ ለመልስ ምታችሁ። እድሜ ዘላለምሽን እሺ፣ እኔ ቆንጆ እድሜ ዘላለሜን እሳደባለሁ። ልጨርስልሽ። እኔ እድሜ ዘላለሜን እሳደባለሁ። እድሜ ዘላለሜን ለራሴ እቆማለሁ። እድሜ ዘላለሜን ሰው ሲነካኝ ቀጥ ለጥ ብዬ አስታጥቅሻለሁኝ እስከ ዶቃ ማሰሪያሽ። Okay፣ እስከ ዶቃ ማሰሪያሽ ዘላለምሽን ዘላለምሽን ቁጭ ብለሽ tap tap እያደረግሽ ታያለሽ። ይሄን ያለው ዘላለምሽን ቁጭ ብለሽ ታይኛለሽ። ዘላለምሽን እኝኝኝኝኝ እያልሽ ትሄጃለሽ። እኔ ደግሞ እየፈመስኩ ላይሽ ላይ like እያደረግሽ follow እያደረግሽ ትቀጥያለሽ። ለአንቺ ለጻፍሽውን ዘላለምሽን ላልሽ አለቀ። ለእንዳንቺ አይነት ደንቆሮ እኔ ቤታ ከ social media አልጠፋም። በደንብ ከዚህ በላይ ለውጤን አሳይሻለሁ። ደግሞ ውድቀቴን ለምትመኙ ለውጤን ታይዋለሽ። ሲሰለችሽ ለውጥ በቃ ምንም በስድብ ለውጥ እንደማታመጭ ስታውቂው ጥለሽኝ ትሄጃለሽ። አለቀ። ዶቃ ምንድን ነው? እስከ ዶቃ ማሰሪያ አስታጥቃታል። ደፋር ዘላለም አለመሽን ዘላለም አለመሽን እንትን እንዳልሽ ምንድን ነው እንደተሳደብሽ። ኧረ እባክሽ እና ስትሰድቢኝ ቁጭ ብዬ ላዳምጥሽ። አፍሽን ብትሰበስቢኝ እኔ አልሳደብም። ካልደረስሽብኝ አልደርስም። ስትደርሽብኝ አልኩሽ እስከ ዶቃ ማሰሪያሽ አስታቅፍሻለሁ። ዝም ስል ዝምታ ፍራቻ መሰለሽ? እኔ ቤት ፈርቼ አላቅ። እንኳን ሴቱ ለወንዱም ያልተመለስኩ ነኝ። አሳይሻለሁ። እስኪ ታስቆሚኝ እንደሆነ እናያለን። አዳሚ የእሷ የአሳማ family ዎች ታስቆሙኝ እንደሆነ እናያለን። አሳማ family ታስቆሙኝ እንደሆነ እናያለን።
እናያለን። እስኪ እናንተ ወንድ ናችሁ፣ የእሷ ደጋፊዎች እኔን ተሳድባችሁ እኔን አስቁማችሁ፣ እስኪ ወንድ ናችሁ፣ እስኪ ወንድ ናችሁ። ለምን በዓለም ተደራጅታ አትመጣም? አሳይሻለሁኝ። የገዛ ድምጿን እየከፈትኩ ታለቅሻለሽ። የእሷ ደጋፊ እከኮች እንዲ አላበዙትም። እንዲ አሁንስ ሆ እንደ የሁላ ሰዓት ስትሳደብ ስትራገም፣ አንዴ ሻማ ይዛ አንዴ ጣን እያጨሰች፣ እኔ ልክ ሲመጡ I know የእኔ እንደሚያናድድ አውቃለሁ፣ እንደምትቃጠሉ አውቃለሁ፣ እንደማታሸንፈኝ ታውቃላችሁ። እሷ የምትደግፏት ሰዎች ምኞታችሁ እሷ በቃ እኔ ወድቄ እሷ አሸንፋ እሷ በቃ ተቆጣጥሮ አይሆንማ፣ አትችለኝም። እናንተም ታውቁታላችሁ። እንኳን እሷ እናንተም ታውቁታላችሁ። ዝምታዬን አሳያችኋለሁ፣ ዝምታም እንደሆነ። የአሳማ family ዎች አላችሁ አላችሁ አሳሞች እስኪ comment ላይ አሉ guys አሉ። ፋሯ እኮ ጥላክ ሄደች። እኔ እኮ ፋራ ይሉኛል። እኔም ቤታ ፋራ ካልክ አራዳው የትኛው አራዳው እንደሆነ ማየት እፈልጋለሁ። እርድና ምን እንደሆነ ማየት እንፈልጋለን። ከኔ ወዲያ ላሳራ አለ። እኔም ቤታዬን አሁን ፋራ ብለህ ከየትኛውን አራዳ ልታደርግ እንደሆነ፣ ፋራ ሁኜ ግን ጥዬ ሄድኩኝ። ዋናው እሱ ነው። ዋናው እሱ ነው። ፋራ ሆነ ገገማ ሆነክ ማሸነፍ ነው ያለብክ። አሉ አላችሁ የአሳማ family ዎች እንዳላችሁ ንገሩኝ። አለን በሉ። አሳማ family ነን በሉ። የፊንገር family ዎች አሳማ family አላችሁ። Post on IG አለ። የአሳማ family ዎች አላችሁ፣ አሳሞች አላችሁ፣ አሳሞች በአፍ በልተው በአፍ የምታሩ አሉ አሉ guys አሉ። የትም ቦታ ተይ በቃ የኔ ጌታ ወይ ድፍረታችሁ እኮ ልክ እኔ ልናገር ስል ተይ በቃ ኧረ ሙሽ በል እስኪ ተባለ እንዴ? ለምን ሰልችቶ ቲክቶኩን ማለት ነው ገልብጠህ አትወጣትም? አልሰማህም። በክብሬ አልደራደርም። እስከ ዛሬም ዝም ያልኩትኝ የሚወዱኝን የሚያከብሩኝን ሰዎች ነው። Like እስኪ ላክብር፣ እስኪ ልስማ፣ ሰው ልስማ። ተይ ንቀሽ ስታይ ስትሉኝ እሺ ብዬ ሳምንት የተውኩልክ ጥሬ አሯን እዚህ ጋማ ስታራ ቁጭ ብያ ላይ ተሰደብ አንተ ተረገጥ ተረገም። ለራሴ እንዴት እንደምቆም አሳይሃለሁ። ሰልችቶክ ውይ መረረን ብለህ ቲክቶኩን አጥፍተህ እስክትወጣ ድረስ የመልስ ምቴን አሳይሃለሁ። ደፋሮች ምን ነው እናንተስ ዝም ስላችሁ አበዛችሁት። እሷ ጸጥ ብትል ሁሉ እኔ እቀጥላለሁ። እልህን ታዩታላችሁ እንዴ። እስካሁን ድረስ ጸጥ ብያቸው አፋቸውን ሊከፍቱ ይፈልጋሉ። ጥቃቅንና አነስተኛ ነው የሚከተላት። ተከታዮቿ ራሱ follow ኣቸው 1000 ያልገባ እንደው የሚከተሉ ሰዎች እዚህ ጋር መጥተው ራሱ አሳማዎቹ መጥተው እንኳን እዚህ ጋር የሚሰድቡኝ ካሉ እንኳን ቢያንስ follow ኣቸው ከፍ ከፍ ያለ ቢሆን ምን አለበት? Follow እንኳን የሌላቸው ናቸው ለቃቃሚ። እኔ እንኳን ቢያንስ እኔ የሚከተሉኝ ሰዎች እኮ ለሚከተሉኝ ሰዎች ክብር አለኝ፣ መውደድ አለኝ፣ አከብራቸዋለሁ፣ እወዳቸዋለሁኝ። አብሬያቸው ነው የምታዩኝ። እከክ አንድ ቀን የከክ ጭላፊ ዞር ብላ እንኳን አይታችሁ አታውቅም። ዞር ብላ እንኳን እንዴት እንደምትንቃችሁ ደግሞ እዚህ ጋር መጥቶ አፉን ይከፍታል። አሳማ ሄጅበት ሄድበታለሁ። አብረን የምንሄድበት በጎች ያልሻቸው ናቸው ያስነቀሉሽ፣ እንዲህ ብሎንሽን ያስፈቱሽ ብሎንሽ እንዴት እንዳነቃቁሽ አይተሻል። የታባሽ የታባሽ በጉልበት ፍቅር አይመጣም። አርዳለው ስልጣን አለኝ ኢትዮጵያ ውስጥ ምናምን የለም። በፍቅር አሸንፊያቸው። ብቃት ካለሽ በፍቅር አሸንፈሽ እኔ የሚወዱኝ ልጆቹ ሰጂ። እንግዲህ እሱን አንቺ ቀንና ከሌሊት የሚያሳስብሽ ምን አላችሁ ማሮቼ? ፊንገር ዘግናኝ ናት። ኧረ ደጋፊዎቿስ ደግሞ ስማ የሚደግፏትስ የኔዎች እኮ ፍቅር ናቸው። እግዚአብሔር ምስክሬ ነው። በኢየሱስ ስንቱ መስክሮላቸዋል። እኔ እንዲህ ሰቅጣት ናቸው። በቃ ወሬያቸው ሁሉ ከእሙሙና ከአባቦ አይወጣም። እሷ የሚደግፏት ሰዎች ክርስቶስን እንዳለ እሷ የሚደግፏት ሰዎች የሚመጡትን ሲመጡ እንትኔ ሸቷል፣ እንትንሽ እንትን ብሏል። በቃ ወሬያቸው ከዳቦ ከምናምን ከዛ ከስር ካለው ነገር አይወጣም። እንዳለ ወሬያቸው እንደዛ ነው። በቃ እና ከእህል አይወጣም። በቃ አጋሰስ ናቸው። አጋሰስ በቃ ስለ እህል ሲያወሩ የሚውሉት እመቤቴን እስኪ ተመልከቷቸው። ወሬያቸው ሁሉ አጋሰስ ናቸው። በሬ ፊት ጥቅም እኮ አለው በሬ። እኔ ጌታ እኔ ሰውን በከብት አትጥሩ ብዬ ነግሬያለሁ። አሁን አሳማ ምንም ጥቅም የለውም። በአፉ በልቶ በአፉ ስለሚያራ ነው። በግ፣ በሬ፣ ፍየል ክብር ነው ለእኔ። በግ ብትለኝ እኔ ምንም አይመስለኝ። ፍየል ጥቅም አለኝ እያልኩ ነው። ቆዳዬ እያገለገለ ነው። በገንዘብን ላብን ጠብ አድርገን የምገዛው ዝም ብሎ በሬ አሳማን እንዲህ ሜዳ ላይ ታገኘዋለህ ክር እያለ።
በግ ምናምን ግን ጥቅም አላቸው። ቆዳ ያገለግላል። እንደነ ፊንገር አይነቶቹ በዓልና ዓመትን እየጠበቁ ገዝተው ቁርጥምጥም አድርገው ጥፍጥ አድርገው ይበላሉ። በጌዋ ነው፣ ጥቅም አለው። በሬም እንደዛው። አሳማ ግን በአፉ በልቶ በአፉ የሚቀዝን ነው። ይሄ ነው ልዩነታችን። She change profile ማ user አልገባኝም። ማን የቀየረው? ማን የቀየረው? እኔ ነው የምትለኝ? አልገባኝም። ፊንገር ፈርታ ምን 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 አልገባኝም። ማሮቼ እስኪ ጻፉ በደንብ። ቤታ አንድ ነገር ነው። ምን አገባኝ እኔ ጥብኳካ እኔ ፈርቻለሁ። እኔ አያችሁ ቀርታ ጠይቂ ነው ስትወዱኝ በቤታነት ይወደዱኝ። ይቅርታ ስላልኳችሁ። አዎ ፈርታ ያ ብዬን አረገኝ። ወይኔ እንደ ዘንድሮ ግን ይቅርታ የምትጠይቀው እሷ ናት፣ የምትንበጫበጨው እሷ ናት፣ ጀግንነት የሚያጫውታ እሷ ናት፣ እዚህ ኑ የምትለው እሷ ናት። ለመኖር እንግዲህ የለመኖር ታርግ። እስኪ እኔን ያስቀይሩኝ፣ ወንድ ያስቀይሩኝ። እኔን ማንም አያስቀይረኝም። እኔ ቆራጥና ጀግና ነኝ። ማንንም አልፈራም። ማንንም guys፣ ማንንም በክብሬ በማንነቴ አልደራደርም። ህዝብ ሁሉም የቲክቶክ ነዋሪዎች ወጥተው ይቅርታ ከጠየቁ እኔ ከማንም በላይ አይደለሁም። ይቅርታ ጠይቃለሁ። ሁሏም የተሳደበች ሃይማኖትን፣ ህዝብን፣ ብሔርን የተሳደበች ሁሉ ከታች እስከ ከላይ ወጥቶ ቲክቶክ ላይ ይቅርታ ከጠየቀ እኔም ወጥቼ ተደፍቼ ይቅርታ ጠይቃለሁ። ሁሉም ተሳዳቢው። ከዛ በተረፈ እኔ ቤታዬ ከሌላው የተለየ ኃጢአት የሰራሁት የለም። ይቅርታ አልጠይቅም። ደግሞ ይቅርታ ብጠይቃችሁ ማሮች ምንም ትርጉም የለውም። ከእናንተም ይቅርታ የሚጠይቅ ሰው አለና ማለት ነው። ስለዚ እኩል እኩል ነን። እኔ አሁን ወጥቼ አንተ ሆዴ ስታሽቃብጥ አየው። እኔን ከእሷ ጋር ባታወዳድረኝ መልካም ነው ሆዴ። እኔ ቢያንስ እንኳን አንተን አላሳደድኩም። ኤርትራዊ ነው፣ አንዴ ትግሬ ነው፣ አንዴ ልጁን እያልኩኝ የልጅህን ፎቶ ምን እያረግኩ አላደረግኩብም። አታወዳድረኝ፣ እንዳታወዳድረኝ። ለብቻ የፈለግከውን መውደድ ምናምን ትችላለህ፣ ግን እንዳታወዳድረኝ please። Okay። እኔ እሷ በሄደችበት ርቀት አንተ ላይ አልሄድኩብም። Okay። የልጁ ፎቶ እየተባለ እያስወጣው አላሰደብኩም። ገባክ? አላሳደድኩም። በዩቲዩብ አልሸቀልኩብም። ስለዛ እኔ እንዳታወዳድር። ምንድን አሳማ ኃጢአት ነው። በተለይ ኃጢአት ነው። አሳማ መጎርጎር ኃጢአት። በቃ አሳማ ብለናል። አሳማ አበደን ጨርሰናል። አሳማ ምን አልከኝ? እኔ ጌታ የቢጎ ታሪክሽ ሊወጣ ነው ማርዬ። እና ምን ነው ዘገየክ? የቢጎ ታሪክሽ ሊወጣ ነው። ምን ነው ዘገየ ታዲያ? 6 ዓመት ይህ ነበራችሁ። የቢጎ ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ guys፣ ታሪኬ ሊወጣ ነው። ያቺ ቤታ ጨዋ ነኝ የቤተ ክርስቲያኗ ልጅ ያልኳትኝ ያቺ ምንም አላውቀው የጨዋ ቤተሰብ ልጅ ነኝ ያልኩት ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ guys፣ ታሪኬ ሊወጣ ነው። ወይኔ ጉዴ ፈላ። ምን አባቴ ትሄድ የቢጎ ታሪኬ ሊወጣ ነው። ስጎረጉር ነው ስጎረጉር ነው ያለው። እከክ እከክ ነው እከክ ዘረከክ ነው ምልክ። 6 ዓመት ሙሉ 6 ዓመታት ሙሉ ምንም ያላመጣክ ዛሬ ብታመጣ የሚሰማ ጠላቴ ድሮ የሚጠላኝ ሊያዳምጥ ይችላል። አለቀ። ድሮም የሚያዳምጥ ሰው ሊያዳምጥ ይችላል እንጂ ሌላ ማንም የሚሰማ የለም። እኔ ከድሮም ጀምሮ ነግሬያቸዋለሁ። ጨፍራለሁ፣ አልጎረጉርም እንጂ ጨፍራለሁ፣ እዝናናለሁ፣ ፈታላለሁ፣ ቀውጣለሁ፣ አብዳለሁ ምናምን ከአፌ ላይ ዝቅጥ ብዬ ነው የማወራ። ሳወራ ራሱ ነፃ ሆኜ አሁን ነው እንደውም ምን ተሻሽዬ ሙሙሙሙ እንጂ ምስምስ እያልኩ ነው የምጠራለሁ። ምንም እኔ የተደበቀ ማንነት የለኝም ከኔ። Okay። እንደሷ ግን ጨዋ ነኝ፣ የጨዋ ቤተሰብ ልጅ፣ አርቲስቱ ገላውን ይሸጣል፣ አርቲስቱ ይጎረጉራል፣ አርቲስቱ እንዲያደርጋል። እኔ ግን ስርዓት አለኝ፣ ጨዋ ወልዶ ጨዋ ያሳደገኝ ነኝ ያለችዋ የተዋረደችዋ እሷ ናት። እሺ እኔ ቆንጆ ያኖ ፎቶ አውርጂ። ያኖ ምን እንደሆነ አላውቅም፣ ግን የበላኸው ይውረድ።
ያኑም እንደሆነ አላውቅም፣ ግን የበላህ ይውረድ። ማናባህና አንተን የምታስወርደኝ? የፋኖ ለማለት ፈልገ ነው የናውሰና የበላህ ይውረድ፣ ከንጥለ የበላህ ይውረድ። እና ወንድ ከሆንክ አስወርደኝ፣ ሞክረኝ እስኪ እካክ። ጭራሽ ደግሞ የምፈልገውን profile እናንተ ልትመርጡልኝ ትፈልጋላችሁ እንዴ? ማንም እኔ መብቴንና ግዴታዬን የማቅ ነኝ። ማንም ሰው ይሄን አውርድ ይሄን አድርግ የሚለኝ የለም። እካክ የማንም እንጉልፋቱ አይደል እንዴ ማንንም ፎቶ ይዞ የሚዞረው? የእኔ ሲሆን ሁሉ ነገር ነው የሚያሳብዳችሁ። ስንት ቅዳፍ ማንነታቸው የማይታወቅ የሌላ ብሔር አንጠልጥለው ሄደው ሲሳደቡበት አይደል እንደሚሉ። እንኳን እኔ ቤታ እንደውም እያስተዋወቅኩ ነው ጀግንነቱ ወንድነቱን። ቢገባክ ልታመሰግነኝ ነው የሚገባክ የሚገባኝ። Thank you ቤታዬ፣ የሰራውን ታሪክ ባለመርሳትሽ እናመሰግናለን። ለማያውቀው ሰው ማን ያረግሽ profile ሽን ሲለኝ ጀግና ፋኖ ታጋይ ብዬ እየተናገርኩ ነው ያለሁት። ቢገባክ እካክ thank you ነው የሚባለው። Thank you ቤታዬ ቆሽ ማዳ። She's very old። ማ እኔን እንዳይሆን እሷ ከሆነ ያ እኔን ይሁንና ከማንም ዝም በል እባክህ። ካንተ ደግሞ you are old. Oh really? ወይኔ ጉዴ፣ you are old። ወይኔ ጉዴ በላ ወይ እድሜን አወቀብኝ። በጣም አንተ ትልቅ ሰው ነኝ። በጣም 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 በጣም። Still ግን father ክ ይመኘኛል። ወይ ወይ ዛሬ እኮ comment ኣችሁን ትንሽ ደቂቃ ላንብብ ብዬ ነው። እኔ እድሜ ላይ አድርስ እንዳልልክ በቁመ በስብሰሃል። አሮጊት አሮጊት ስድብ አይደለም። Mother ም አሮጊት ናት፣ አያትም አሮጊት ናት። By the way እኔ አሮጊት ብላችሁ የምትሳደቡ እኔ ምንም ችግር የለውም። እኔም እለዋለሁ አሮጊት፣ ዝም ብዬ ሰዎችን አሮጊት እላለሁ። በዘልማድ የሀበሻ ባህላችን ነው። በስድብ መሀል አሮጊት አጠፋም፣ አሮጊት ሸርሙጣ ምናምን አጠፋም። ይሄ አንዱ ከባህላችን ያለ ቋንቋችን ነው። አምላኬ እቺ አሮጊት አሮጊትማ ባህላችን ነው፣ ፋሽን አድርገነዋል። እኔን የሚያቀኝ ያቀኛል። Stay strong። እንዴ አያፍሩም እንዴ? ይሄ ሁሉ ነገር ውርጅብኝ ሲያደርሱብኝ ተቋቁሜ መምጣቴ ራሱ ሊያስደስታችሁ ነው የሚገባው። Like ቤታዬ ጠንካራ ነሽ ልትሉኝ ነው የሚገባው። ካደረሱብኝ ክፋት፣ ውሸት አንጻር ማለት ነው። ያለ መረጃ ከከሰሱኝ አንጻር፣ ያለ መረጃ ያለ ማስረጃ ስሜ ሲጠፋ እንኳን እስከ ዛሬ እንዲህ ጠንክሬ መቀመጤ ራሱ እናቴን ሳይን ጀግና ነኝ። እኔ እኮ መረጃ እጄ ላይ ይዤ እኮ ነው፣ ድምጻቸው እጄ ላይ ሆኖ የሚቀባጥሩት በአንድ አፍ ሁለት ምላስ እየተጫወቱ እኮ እጄ ላይ ሆኖ ነው። ንገርክ ማነክ 86 መጀመሪያው መጨረሻ block አረኩ። እዛ ቤት ሂድና ማለት ነው አሸርግድ። ከዚህ block ሳረጋችሁ እዛ ሂድ አሸርግድ። እሺ ነገ ከ block አውጭኝ እንዳት ደህና ደራ። እሺ የኔ ቆንጆ ለምንድን ነው አፈር የምበላው? አንተ አፈሩን ትቃመዋለህ እንጂ እንዲህ በ block አሰናብታለሁ። ከዛ እዛ ቤት ሄደህ ታሸረግዳለህ። እዛ ሄደህ እቺ ሸርሙጣ ሸሌ በያት ይዤባት ትላለህ። እዚህ ደግሞ ሲሆን ሰለቸን ሰለቸን ስለምትጠላኝ ሰልችቶክ አይደለም። ምንም ጥፋት እንደሌለብኝ ታውቃላችሁ። ለዛ ነው እግዚአብሔርም እኔ አሁን ክፉ ሰው ሆኖ ወይ ጥፋት ቢኖርብኝ በጣም የማይሆን ነገር ያጋጥመኝ ነበረ። ከመጀመሪያም ጀምሮ ስትነካካኝ የነበረችው እሷ ናት። ከመጀመሪያም ጀምሮ ምንም እኔ አንጀቴ ንጹህ ስለሆነ እንጂ ክፋትና ተንኮል ከመጀመሪያ ጀምሮ እቺ ሴትዮ ላይ አድርጌባት ቢሆን ኖሮ እኔ ነበርኩኝ ይሄ ሁሉ ነገር የሚደርስብኝ። ከመጀመሪያዋ ቀን ጀምሮ ነገር የፈለገችኝ እሷ እንጂ እኔ አይደለሁም። አለቀ። እንዴት ደግሞ እንዲያው እግዚአብሔር ምንም ብትሉኝ እንደማልሰማችሁ ልንገራችሁ። ምንም ሰለቸን መረረን ወይ አንቺ ሁሌ ስድብ እኝኝኝ፣ አዎ እኝኝኝ፣ ለዛውም ዩቲዩብ ላይ ነው የምልበት ድንቁር እስክትል አሳይሃለሁ። ሰው እንዴት ማማረር እንዴት እንደሆነ አሳያለሁ።
እንዴ she's the one start እንዴ እሷ ናት እኮ የጀመረችው። አውቀው እኮ ነው እኔን እንትን ለማድረግ እኮ ነው፣ ለማሳቀቅ ነው የሚመጡት። ታውቃላችሁ፣ እሷ እንደጀመረች ያውቃሉ፣ እሷ እንደምትሰድበኝ ያውቃሉ፣ እኔ እያለፍኩ እንደሆነ ያውቃሉ እኮ። ግን ምንድነው አውቀው እኔን ለማሳቀቅ ሁሌ ግኝት ያለሽ አትና እንትን አትበይ፣ አትሳደቢ ምናምን በዚህ ከዛ በኋላ shame ይዞኝ ላቆም ይር ቅማል ቅማል ቅርጽ ታይኝ። አሁንማ የተናገርኩኝ ሰኞ እንገናኝ። እንዴት እንደማቀምስክ እኔ ነኝ የማውቀው። ታቁም እንደሆነ እናያለን። ታስቆሙኝ እንደሆነ። ቤታነት ወይ ማሮች አበዛሽ። በጣም አበዛሁት፣ አበዛሁት አይደል? በጣም ነው ያበዛሁት የኔ ጌታ፣ በጣም በጣም ነው ያበዛሁትኝ። እሷስ እሷ አትናገርም እንደ እሷ እኮ ጨዋ ናት። እሷ እኮ ልጅ አላት። ልጅ ያለው ሰው እኮ ቢናገርም ችግር የለውም። Guys ልጅ አላት፣ ትሳደብ ትሳደብ፣ መብቷ ነው። ልጅ አላት እኮ፣ አንዲት ልጅ አለቻት guys፣ ትሳደብ መብቷ ነው። ልጅ ያለው ሰው guys አይሳደብም። አሚ መሳደብ ተፈቅዶለታል። ልጅ የሌለው ሰው ነው መሳደብ የማይችለው እንጂ ልጅ ያለው ሰው ይሳደብ፣ ትሳደብ። ትናንትናም ተሳድባለች፣ ከትናንት ወዲያም ተሳድባለች። እሷ ትሳደብ። እኔ መልስ አልመልስም። የመልስ ምት አይደለ አልመልስም። እኔ መልስ ምት እንዴት እንደማቀምሳት አሁንማ ዝም ብዬ እንደዚህ በ serious አወራሁትኝ። ሰኞ ምን አይነት ቲክቶክ ላይ ተደርጎ የማይታወቀውን ይዤ ልምመጣው እሷ ትግጣማኝ ቅጥቀጣ እንዴት እንደሆነ። ሚኪ እንዴት ነህ እንዴ? አላበዙትም እንዴ ክርስቶስን። እኔ ግን ጤነኛ ናቸው ግን የሚመጡ ሰዎች ይመስለኛል። ግን እማቃቸው ሰዎች ናቸው። አሁን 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 የማስበው እማቃቸው ሰዎች ሰባት account አላቸው። በሰባቱም ነው የሚመጡትኝ። Like በሰባቱም account ሳስበው በሰባቱም account የሚመጡት እንጂ አሁን ጤነኛ አይምሮ ያለው ሰው በዚህ ደረጃ እየተሰደብኩኝ አይ እየተነካች ነው okay ትመልስ፣ ምንም ማድረግ አንችልም ብሎ የሚያስብ ሰው የለም። ደንቆሮ በለው መረገጥ አለባት። እርገጣውን አሳያለሁ። ለዛውም የቲክቶክ አንድ አይነት እርገጣ አይደለም፣ ለየት ያለ እርገጣ ነው ማሳያት። ተቻለኝ ትሞክረኝ ከዚህ በኋላ። ዘረኛ ዘረኛ ዘሩን የማይወድ ማን አለ? አንተም ዘርህን ትወዳለህ። ዘሩን የሚጠላ ሰው የለም። ሁላችሁም ዘራችሁን ትወዳላችሁ። አንተም ብትሆን ዘርህን ትወዳለህ። የኔ ጌታ አንተም ብትሆን ከአንተ ዘርና ከሌላ ሰው ዘር ለማን ርቦት ለማን ምግብ ትሰጣለህ ብትል ለዘር ነው የምትሄደው። ሁላችሁም ዘራችሁን ትወዳላችሁ። ዘሩን የሚጠላ የለም። ውሸት ነው። አሁን ዘሬን አልወድም ብለህ እኔ አሁን አንዳንዶቹ ከራሳቸው ዘር በላይ የሚያሽቃብጡ ሳይ ያስቀኛል። የራሳቸውን ባህል አያስተዋውቁ፣ የራሳቸውን ቋንቋ አያስተዋውቁ፣ የራሳቸው ወግ የላቸው። ሰው ራሱን ሳይወድ ሌላ ሊወድ አይችልም። እኔ ራሴን ስለምወድ ነው ሌላውን ልወድ የምችለው። አያችሁ፣ ለራሴ ምን ያህል የሁላ መላሽ አለኝ አይደለ? አለ አይደለ guys? የሁላ ሰው ቤታ ይመልስልሻል፣ ብዙ ሰው ይወድሻል፣ ንቀሽ ታይ ትሉኛላችሁ አይደለ? ራሴን ስለምወደው ራሴን ሳስከብር ለራሴ ስቆም እናንተ ታከብሩኛላችሁ። ሰው ለራሱ ሲቆም ራሱን ሲወድ ራሱን ሲያከብር ነው ሌላውን መውደድ የሚጀምረው። ውሸታም ናችሁ፣ ቀጣፊ። ማንም ዘሩን የሚጠላ የለም በዚች ምድር ላይ ማናችሁ። ሁላችንም ዘራችንን እንወዳለን። ሁላችንም። ሰው እንዴት አባቱን ይጠላል? ሰው እንዴት እናቱን ይጠላል? ሰው እንዴት ቋንቋውን የመጣበትን ይጠላል? ግን የከበደን ኢትዮጵያ ውስጥ ምንድን ነው? መከባበር ነው የከበደን እንጂ ማንም ሁሉም ዘረኛ ነው። ሁሉም ከሀ እስከ ፐ ኢትዮጵያ ውስጥ ሁሉ ዘረኛ ነው። ሁሉ አይናገርም በአፉ በውስጡ አለ። በአንዳንድ ነገር ይሰራል እያሳሳቀ ምናምን። አንዳንዱ ወጥቶ ይሳደባል፣ ያንጸባርቃል ምናምን። የከበደን ግን ምንድን ነው? መከባበር መከባበርና አንዱ የአንዱን ወዶ የኔን ውደድልኝ እንዴ ነው የኔን አክብር ያንተን እጠላለሁ። እንደዚህ አይነት ውስጥ ነው ኢትዮጵያ ውስጥ ያለው የከበደን መከባበር ነው የከበደን እንጂ ሁሉም ዘሩን ይወዳል። ሁላችሁም ዘራችሁን ትወዳላችሁ። ነው ሁሉም ዘሩን ይወዳል። ይኸውላችሁ አወዳደድ እኮ አይነት አለው፣ አወዳደድ አለው። ማን ነው she's 49 እያልክ የምጽፈው? የኔ ጌታ ለማን ነው? ማንን ነው? ሁሉም ዘሩን ይወዳል፣ የሚጠላ የለም። በዚህ ነው እኔ የማምነው። የከበደን ግን አንዱ የአንዱን ማክበርና መውደድ ነው የከበደው። እንዴ ኧረ አንዱም እንዳልተቀሽ ከ4 ዓመት በፊት አቅሻለሁ። ምን ከ4 ዓመት በፊት ነበር የማውቅሽ፣ ዛሬ ሌላ መልክ ይዘሽ መጣሽ እንዴ? ኧረ እና 4 ዓመት የበላው ጢብኛ ዛሬ መኖር እያልክ እየተመኘ ነው። የኔ ጌታ ከ4 ዓመት በፊት ታቀኛለህ። ለውጥ የለም። እዛው ላይ ነህ አንተ እ እዛው ላይ ነህ። ከ4 ዓመት በፊት ታውቀኛለህ። ለውጥ የለም። አልገባኝም guys፣ እድገትም የለም። እንደዛው እንደው ቅንጭር እንዳለች ነው የምታመጣኝ። እሺ ከዚህ ማህበረሰብ ጋር እስኪ እንደው እስኪ ወዳጆቼ ከዚህ ማህበረሰብ ጋር እንዴት ነው የምንግባባው? ክርስቶስን እንዴት ነው የምንግባባው? ነው አውቄ አይደለም ከንቲባውን ማላስገባክ፣ ፈልጌ ነው ማላስገባክ፣ እያወራው ስለሆነ አውቄ ምናምን አይደለም። ማንም እንዲገባ ስላልፈለግኩ ነው። እያየው ባላየ ሳይሆን ማንም እንዲገባ ከራሴ ጋር እያወራው ስለሆነ ሰው አላስገባም guest ላይ፣ ለዛ ነው። Thank you ማሬ። እንዴ ቤታ ከ4 ዓመት በፊት አቅሻለሁ መልክሽ አይ እንደ ድሮ ያቺ ቤታ አፈር ውስጥም ካለችም አፈር ውስጥም ምንም ካለች ያችን መልኳን ይዤ እንድመጣ ነው የምትፈልገው። ለውጥ የለም፣ እድገት የለም። ጉድ እኮ ነው። አንተ ይኸውልህ አንተ ስላልተለወጥክ ሰው ስታይ ለምን ያ ሰው እንደኔ ሆኖ አልቀረም ብለህ ስለምታስብ ነው። አይምሮህን ለውጠው፣ ተለወጥ። ጊዜው ሄዷል፣ ተለውጧል። ራስን አሻሽል፣ ራስን ለውጥ። ድሮም ዱኬ ውስጥ እንደነበርክ እዛው ዱኬ ውስጥ አትቅር። ነቃ ነቃ በል፣ ከጓደኞች እኩሉን። የእናንተ ችግራችሁ ምንድን ነው? አንተ ካላለፈልክ ሌላው ማለፍ የለበትም። እንዴት በላይ ላይ ተሸጋግረህ አለፍክ ነው። እንዴት ተለወጥክ ነው። ቢሉ መጣ በላት። እሺ እንዴት ተሸጋግረህ ካልፈ ነው። It's okay። Filter ኡም ቢሆን ፊት ይጠይቃል ይጠይቃል። እንዴ ስንት filter አድርገው ሰው የማይመስሉ እኮ አይተናል። ስንቶቹ አድርገው ፊት ይጠይቃል። ለእሱም ፊት ይጠይቃል። የኔ ጌታ እሱም ፊት ይጠይቃል። አይተናል። ስንቶቹ አድርገው እኮ still ጊንጥ የሚመስሉ አይተናል። ፊት ይጠይቀዋል። እኔ ያረኩትን አንተ አድርግና ውጣና ሊክ ቀላል እኮ ነው። ማንም አልያዘው። ስልኩ የናንተው፣ ቲክቶኩ የናንተው። እኔ ያደረግኩትን አድርግና የህዝብ ፍቅር ሰብስብ። እኔ ያረኩትን አድርግና ሰው ሰብስብ እስኪ እንይክ። እኔ ያደረግኩትን አድርግና follow ሰብስብበት እንይ እስኪ ብቃትን። ማን ያዘክ? ከምትመቀኝ ቁጭ ብለህ ከስር እንዲህ እንዲህ ነው ብለህ ከምትቀና አንተም ተለወጥበት። አለቀ። እንዴ መለወጥ እኮ ነው። ሰው ላይ ከመመቀኘት እንትን እኮ ነው እንትን እኮ ነው እንዲያረጋ ከምትል አንተም እንትኑን ተጠቅመክ ፈምስበት። ዋናው እሱ ነው። Good night። አይ ቤታ ስሙን የሆንሽ እኮ ታዲያ ምን ችግር አለው ታዲያ? ሰውነት አይከሳም አይወፍርም ወይ confidence እንዳንቺ ታዲያ እግዚአብሔር በሰጠኝ መልክ ተሳቅቄ በ fake account መጥቼ በየ comment ኡ ከምርመጠመጥ እንደዚህ እግዚአብሔር በሰጠኝ በ confidence ወጥቼ መናገር ደስ አይልም? ጀግና ነኝ። 6 ዓመት ሙሉ ቲክቶክ ላይ አርበደበድኩሽ። ምንም አላመጣሽም። አልጣልሽኝ፣ አላባረርሽኝ። እዚሁ ጭራሽ ከፍ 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 እያለ እግዚአብሔር ከፍ እያደረገኝ ነው ሄደው። በ comment አንቺ ታለቅሻለሽ፣ እኔ ከላይ ሆኜ ረግጥሻለሁ። ልዩነታችን እሱ ነው። አለቀ። ብቻሽን እኮ ህዝብ ነሽ። ጥሩ ጥሩ ላንብብላችሁ እንዴ? አይ ነው ዛሬ አርብ ስለሆነ እስከ ሰኞ ስለማላገኝ ላጠጣቸው ብዬ ነው። ያስፈልጋቸዋል። ዝም ስትሏቸው ንቀት ምናምን መሰለኝ። እኔ እንዲህ አይነት ባህሪ የለኝም። ረግጥሻለሁ፣ እወድሻለሁ፣ አከብርሻለሁ፣ ትረግጭኛለሽ፣ እንረጋገጣለን፣ እንዋደዳለን እንጂ እንደፈለግሽ እየመጣሽ እየረገጥሽኝ አሁን እኔ ያሳዝኑኛል። እነ መማር ምናምን ሌሎቹ እነ ሀቢባን ሳይ አይ ነው ጥሩ ነው አለመመለሳቸው ምናምን። እኔን ግን ቤታዬ እንደዛ አታደርጉኝም። መረገጥ ካለባችሁ እርግጥ፣ ፍቅር መስጠት ካለባችሁ ፍቅር ስጥት፣ መሳሳቅ ካለብን እንሳሳቃለን። Serious የሆነ ቁም ነገር እርዳታ አብረን እንረዳለን እንጂ እንደ አህያ እየመጣሽ አፍሽን ረግጥሽ ረግጥሽ አዳሜ። ፍቅር ከሆነ ደግሞ ፍቅር እሰጣችኋለሁ። እንዴ የሚፈልጉት እኮ እነሱ እንዴት እንደው ታውቃላችሁ፣ እንደፈለጉ እየመጡ እንዲረግጡኝ በፍጹም አልፈቅድላችሁም። ወይኔ እኔ ክብሬን እወዳለሁ። እንዲያው እኔ ሞትም ቢሆን ፍጭጭጭጭር ብዬ እጋፈጣችኋለሁ እንጂ እኔ ምንም እንትን አይመስለኝም። የፈለገ መረጃ ብታወጡ የፈለገ ነገር ብታደርጉ እንዲያው እንደምንም ብዬ ተፍጨርጭሬ እንዲያው ነፍሴንም አደጋ ላይ ጥዬ እጋፈጣችኋለሁ። ሽንፈት አልወድም እኔ ሽንፈት አልወድም። እንደዚህ ኧረ በስመ አብ። ቅዳሜና እሑድ ጠላሁት። ለምን መግባት እኮ እችላለሁ፣ ግን ቤተሰቦቼን ላግኝ። ለአሸንዳ ቆይ እስኪ እሄዳለሁ ብያለሁ፣ ፀጉሬ ልሰራ ቤተሰቦቼን ላግኝ። እንዴ እኔ እኮ ቅዳሜና እሑድ ከሰኞ እስከ አርብ አያችሁ አይሰለቻችሁም እንዴ? እኔ ራሱ አንድን ሰው ከሰኞ እስከ እሑድ ካየሁት እንዴት እንደሚያቅለሸልሸኝ guest ራሱ መግባት ላቆም ነው ከሰኞ እስከ እሑድ።
እሺ ምን አላችሁ? እስኪ ተቀረ ግን ብዙ ሰው አይሳደቡም። የአሳማ family ዎች የት ሄዱ? አሳማ family ያላችሁ ተኝተዋል፣ ቂጣቸውን ጥለው ዛሬ። Excuse me፣ አሳማ family አላችሁ? አሳማ family ዎች አላችሁ? የአሳሞች አላችሁ? እና ተሳደቧ። ምን አባታችሁ ነው ጸጥ ብላችሁ የተቀመጣችሁት? ልወጣ ነው፣ ቶሎ ተሳደቡ። ንፍጣም ተሳደብ። ምን አባታችሁና ነው? ቀዘቀዘ። ሞቅ ሞቅ አድርጉ። ምን አባታችሁ እየተኛችሁ እየተነሳችሁ ነው የምትሳደቡትኝ? በደንብ ጠንክረ ቂጥ ወጥረ ተሳደብ። እኔም ቶሎ ቶሎ ተናግሬ live ኡን ዘግቼ ልውጣ። ምን አባታቸው ነው? ነቃ ነቃ በል፣ ነቃ ደንገጥ በል ብላለች። ነቃ ነቃ በል ዝርጥርጥ እየፈነገሩ ነው። ወይኔ አምላኬ፣ ወይኔ ዘንድሮና ተበጂ ስድብ አይደለም ተደሰች እያልከኝ ስለሆነ okay። ጾሙ ሲወጣ የኔ ጌታ ጾም ነው፣ 2 ሳምንት ጾም ስለሆነ ጾሙ ሲወጣ የኔ ጌታ እኛ የድሮዎቹ እኔ ሁላችሁም እኔን የሚወዱኝ ሰዎች አውቃቸዋለሁ፣ ልቤንም ያውቁታል። ለዛ ነው እኔ እንዴት ነው ግልጽ ሆኜ ዘና ብዬ ቦርቀቅ ብዬ እንደፈለኩ ዘና ብዬ የማወራው ታውቁታላችሁ ውስጤን። 6 ዓመት ማለት ሁሌ የምናገረው የአንድ ህፃን ልጅ እድሜ ነው። 6 ዓመት ቀልድ አይደለም። ቲክቶክ ላይ ቀልድ አይደለም። አብረን የመጣ አሁን የፌስቡክ ሰዎች ቢሰድቡኝ፣ እነዚህ የጨረጨሱ የፌስቡክ ያሉ አንዳንድ አሉ የሚሳደቡ፣ እነሱ ቢሳደቡንም አይመስለኝም፣ አላቃቸውም፣ አያውቁኝም። እኔ ፌስቡክ ሰው አልነበርኩኝም። ቲክቶክ ላይ ግን አብረን የኖርን ሰዎች ነን። እንደ ኖርን ቁጠሩትኝ። Hi እንዴት ነህ ከአንተ ደብተራው? ቲክቶክ ላይ አብረን የኖርን ሰዎች ነን። ስለዛ እንደፈለግኩ የልቤን እሳደባለሁ፣ የልቤን እናገራለሁ፣ አወራለሁ። ባህሪያቸው አይለወጥም። እኔ አሁን ከድሮ ጀምሮ የሚወዱኝ ሰዎች፣ ከድሮ ጀምሮ ፎቶ የሚያደርጉ እስካሁን ድረስ አሉ። እውነተኛ ወዳጅ፣ እውነተኛ አክባሪ በምንም ነገር በመውደቅም በደስታችሁም በሁሉም ሰዓት አለ። ክፉ ክፉ ነው፣ ክፉ ክፉ ነው። አስመሳይ ውሸታም ውሸታም ነው። እኔ አሁን አንዳንዶቹን በምን እፈትናቸዋለሁ? ቤታ እየወድሻለሁ አውቄ text ላይም ዝም እላችኋለሁ። ዝም 2 ቀን 3 ቀን ጸጥ እላችኋለሁ። ከዛ አይ ብለው የሚረዱ አይነት ሰዎች ናቸው ወይንስ የውሸት ነው የሚወዱኝ? እኔ እፈትናለሁ። የገመዱን ጊዜ ፈትኛቸዋለሁ እኮ አንድ ነገር አልተናገርኩም። አሁን የገመዱ ጊዜ ልታነቅ ነው፣ አሁን ልትታነቅ ነው። አንቺን ነው በዛ ገመድ ማለት ነው። ሲጥ አርጌ አዳሜ በተራ በተራ ማለት ነው። አዳሜ በገመድ እኔ መሀል ላይ ቆሜ ሲጥ አርጌ እንዲህ በክብ ዳንኪራ የምመታብሽ። ሰውን ገምቱትኝ። ከእናንተ ጋር ይቆያል አይቆይም፣ ይዘልቃል አይዘልቅም። እውነተኛ ሰውን አይደለም። ተናዳችሁ ስትጮሁበት ያ ሰው okay ዛሬ ተናዳ ነው ስትረጋጋ አውራት አለው ነው የሚላችሁ ወይንስ ዘሎ ነው የሚሰድባ? እንደዛ እንደዛ ሰውን በእንደዛ ነው የምትፈትኑትኝ። ለዛ ነው እኔ ነፃ ሆኜ ውስጥ የማወራቸው ብዙዎቹ። እና እኔ ወዳችኋለሁ፣ አከብራችኋለሁ። ይገባችኋል። I know እኔ እንድጫወት ነው የምትፈልጉትኝ፣ እንድስቅ ነው ዘና እንድል ነው የምትፈልጉት። ግን ስለባሰብኝ ነው። Okay ስለባሰብኝ እንደምትረዱኝ ተስፋ አደርጋለሁ። የምትወዱኝ ሰዎች ብቻ like ምን ያህል የተኬደብኝ ርቀትን ጠንቅቃችሁ ታውቃላችሁ። ለእናንተ እኔ ማርያም መናገር አይጠበቅብኝም። ምን ያህል ዘመቻ ለማድረግ ምን ያህል የተሄደብኝ ጭራሽ አንገትሽ ይታረዳል እስከ ማለት ድረስ የደረሱ ናቸው። እና ለእነሱ አትመልሺ ማለት ይሄ ከሰብአዊነት የወጣ ነው። እውነተኛ ሰው ከሆናችሁ ትረዱኛላችሁ። ጭራሽ ብሎ ብሎ እህቴ ታርድሻለች፣ በዛ በኩል ያ አሳማ ይመጣና ያ ውሽማ አንገትሽን ታርዳለች። በዚህ ደረጃ እየተነገረ መልስ ካልሰጠው እኔ እውነትም ውሻ ነኝ፣ ወድቅ ያለው ማለት ነው። እንዴት አድርጌ ነው እንደምመልስ? አቦ ሰኞ ይድረስ እኔን አያርገኝ። እንደው እኔም ስሜቴ ውስጤ ከሆነ ሁሉ ነገ ገባለሁ ዩቲዩብ ላይ። እኔ እኮ guys ስንት አይነት ጉድ እኮ እንደው ስንት አይነት እኮ ጉድ እንደሚያወሩ እኔ እኮ ይሄ ህዝብ ነው እኮ፣ እኔ እኮ ህዝቡ ነው እኮ የሚገርመኝ። መረጃ የሚጠይቅ ሰው የለም። Like መረጃ ብሎ የሚጠይቅ ሰው የለም። መረጃ በቃ ስለ ሰው በቃ ዝም ብላችሁ መጣችሁ እንትና እኮ ሸርሙጣ ናት እኮ፣ ሸሌ ናት እኮ፣ ሴተኛ ቁሙልኝ እኮ ስትሰራ ነበር። አይ ሸርሙጣ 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 በቃ የሆነ ነገር እንትና እኮ እንዲህ በቃ ያንን ይዛችሁ መሄድ like አትጠይቁም፣ ጥያቄ አትጠይቁም። መንጋ እኮ መባል የነበረባቸው እኮ የእሷ ደጋፊዎች ናቸው እኮ መንጋ መባል የነበረባቸው። ሰው እንዴት አይጠይቅም? ስለ ሰው የሆነ ነገር ሲያወራ ነው ብላችሁ መጠየቅ አለባችሁ። እስኪ ያሳይ መረጃ አምጪ ይባላል እኮ። ዝም ብላችሁ ነው የምትነዱት። በቃ የእሷስ የእነዚህ አሳማ ይለያሉ አሳሞች። ቤታ የህፃንነት ጭፈራሽ ተገኝቷል። ማንም አላገኛችሁትም። ለምን መሰላችሁ? ስም ይጽፋል፣ ስም ይጽፋል። የኔ ስሜን ነግሬያቸዋለሁ። የኔ ስሜ ቤቴል ዮናስ ነው። ስሜ አልተጻፈም፣ አልተጻፈም። ማሮቼ አንተ ብሩክ የጠፋ ሰው አለክ። ስሜ ይጽፋል፣ አልተጻፈም፣ አልተጻፈም። ስም ላይ ይጽፋል። ሁሌ ባላገሩ አይደል ላይ ስትወዳደሩ ከስር ትክክለኛ ስማችሁን ይጽፋል። You look 23. Oh, thank you. ይጽፋል ስማችሁን ማለት ነው። እና ስሜ አልጻፈም። ውሾ ይጮሃሉ፣ ቤታንን ትበራለች ወይ እኔ ደግሞ የሌላ ነገር አሰብኩኝ። አንዳንድ ሰዎች አይታችኋል guys። እሺ እኔ አሁን ነገረኛ ነው የምባለው። እኔ እኮ እንደው ማምላክዬ እንደው አረጋግተሽ አንዳንዴ እንደው አረጋግቼ ማውራት በለመድኩኝ እንደንትና ይኸውላችሁ፣ እግዚአብሔር ያሳያችሁ። እንደው እግዚአብሔር ያሳያችሁ ማሮች፣ እግዚአብሔር ያሳያችሁ። የሆነ ሰው ካያችሁ #NoMoreView፣ #NoMoreView። በቃ የሆነ ቪዲዮ ሰዎች ቪዲዮ ሲሰሩ ምናምን የሆነ ነገር ሲያደርጉ በቃ ሰውን ተንኮስ አድርገው ከዚያ ሰው ተናግሮ ምናምን view ተደርጎላቸው view በቃ ቪዲዮቸው እንዲታይ ተፍ ተፍ ነው በቃ የሚሉትኝ። ሰው እንዴት ሰውን እየረገጠ በሰው ላይ ለመተላለፍ ይሄዳል? እመቤቴ አሁን እኔ የፈለጋችሁ ከፈለጉት እኮ ሰው ጋር መጣላት ይችላል። የኔን ስም ካላነሱ አይሆንላቸውም። አሽሙር በቃ story ላይ አሽሙር፣ እንትና ነይ ያዥልኝ፣ ነይ surgery እንትና ነይ ያዥልኝ፣ በቃ አሽሙር በቃ። ሰው እንዴት በራሱ ጥረት እይታ አያመጣም? እኔ አሁን እዚህ ጋር እየሰደቡኝ ነው። ሸርሙጣ፣ አሮጊት፣ ሸሌ፣ ደደብ፣ ለፍላፊ ስንት ነገር እየተባልኩ እኮ ነው እኔ እዚህ የተቀመጥኩት። በእኔ ላይ ታዲያ view እንድሰጣችሁ እኔን ትፈልጋላችሁ? ድፍረታችሁ ደፋር ድፍረታቸው ነው የሚገርመኝ። ድሮም የተሸወድኩት ይቆጨኛል። እልህ ስላለብኝና አልሸነፍ ባይነት ስላለብኝ ነው በፊትም የተናገርኩት። ቤታ ለፍላፊ የማይደክማት ሁሌ ጭቅጭቅ ሁሌ እኝ እየተባልኩኝ ነው view ያመጣሁትኝ። Okay ዝም ብዬ አይደለም። ሁሌ አይሰለቻት ለፍላፊ፣ ተሳዳቢ፣ ቦርኮ፣ ባለጌ እየተባልኩ ከዛ እናንተ ቂጣችሁ ውኒጥ ውኒጥ እያደረጋችሁ ከዛ እኔ ስናገራችሁ በእኔ view እያገኛችሁ like ኣችሁ ከፍ ይላል። በእኔ በቤታ እንደው እንኳን እኮ ተዋደን ተዋደን እንኳን እኮ ብንደጋገፍ እኮ ችግር የለውም። ምቀኝነትም አይኖርም እኮ። ሰው ተዋዶ እንኳን እኮ ቤታዬ ይህን አድርጊልኝ ቢለኝ እኔ እኮ ጨካኝ ሴት አይደለሁም። እንኳን እማቃቸው ሆኖ አይደለም ለማቀውም ሰው እኔ እመቤቴን ጭካኔ ድረስ መሄድ አይደለሁም። ከምቀኝነት እኮ ቤታ እስኪ ይህንን እንደዚህ follow አስደርጊን ይህን አስደርጊን እኮ ቢሉ ጥሩ ነው። እኔን ጥለው እኔን የውሸት ስም አጥፍተው እኔን ረግጠው እነሱ መፈመስ ነው የሚፈልጉትኝ። ሁሌ ታዘብኳቸው። በራሳቸው ጥረት ምንም አይነት talent የላቸውም። ምንም ነገር እንዴ እኔ እዚህ game ስጫወት እንኳን እኮ ጨዋታ እያመጣው የማይናገሩትን እንኳን አውሩ አውሩ ተጫወቱ ፈታ በሉ ምናምን ሞቅ ደበቅ እያልኩ እኮ የምጫወተው ሂራር የመለፍለፍና የማውራት እኮ ሱስ ሂራር ይዞኝ እኮ አይደለም። ግን ሰዎች አክብረው እኔን ከመጡ መዝናናት አለባቸው፣ መጫወት አለባቸው፣ ፈታ ማለት አለባቸው። በቃ ዘና ብለን ተጫውተን ያልተ በቃ ድፍዝፍዝፍዝ ያለ ፍዝዝ ያለ ነገር አይሁን ብዬ እኮ ነው እንትን ምለው እንጂ እኔ መለፍለፍ ሱስ ያለብኝ ይመስላችኋል እንዴ? እናቴን ሳይ የመለፍለፍ ሱስ ያለብኝ ነው የሚመስላቸው እንዴ? እኔም እኮ እንደ ሴቶች እኮ መሆን እፈልጋለሁ። እንደዚህ እሺ ምናምን እንደዛ እኮ መሆን እኮ ያምረኛል። እኔም ልጅነቴን እኮ ነው ወዜን የመጠጣችሁት። በእውነት እኔም እኮ መሆን ያምረኛል እኮ እንደዚህ live ላይ ምናምን እንደ ሴቶቹ መሽኮርመም ምናምን እኔም እኮ ያምረኛል። ሁሌ ሲመጣ እስኪ ያስቡትኝ፣ እግዚአብሔርን አትሳቁ። ሁሌ ሰው እኔን እኮ የቀረጸኝ በምንድን ነው? በቃ ቤታ እብድ ናት፣ ለፍላፊ ናት፣ በቃ ታብዳለች፣ ትለፈልፋለች፣ ትሳደባለች። እንደዛ እኮ ነው የሚያስቧችሁ። ያ እንኳን እኮ ስንት መስዋዕት ከፍዬበታለሁ። ተውኝ ተውኝ፣ አሁን ሆዴን አታስብሱት፣ ተውት። ስንቱን አልፍ ያለው ሰው በ social media ለማይተዋወቀው ሰው እዚህ ደረጃ እንደራረስ። እስቲ guys እግዚአብሔር ቁጭ ብላችሁ ደደብ እኮ ነን እንዳለ፣ ከኔ ከሁሉም ጨምሮ እኮ ደደብ እኮ ነን እንዳለ። Social media ላይ አብረን አልበላን አልጠጣን፣ ሁሌ ጥያቄ የሚሆንብኝ አብረን አልበላን፣ አብረን አልጠጣን፣ አብረን አልኖርን፣ አንተዋወቅ፣ ስማችንን አንተዋወቅ። ግን አያሳዝንም? ግን በዚህ ደረጃ እንዲህ መሆናችን የትም እኮ አንተዋወቅም።
እሺ ገንዘብ እንደነ ፊንገር ምናምን አይነት ለገንዘብ ብሎ ነው፣ በቃ ገንዘብ መኖር ስላለባቸው ለሆዳቸው ሲሉ ያደርጉታል። ሌሎቹ ግን የምንረጋገጠው ግን ጤነኛ ነን ግን እግዚአብሔርን በጣም እኮ የምናሳዝን ፍጡር ነን እኮ። ሌላ ዜጋ እኮ ቢያይን እኮ በጣም ነው እኮ የሚያዝነው። በቃ እዚህ ደረጃ መድረሳችን ሰው እንዴት አንድ አይነት ቋንቋ እያወራ እየተግባባ እንዴት ሰው ተደናቁሮ ቀን ከሌሊት ይሰዳደባል? የሚያሳዝን እኮ እመቤቴ፣ የምናሳዝን እኮ ፍጥሮች ነን። ግን ደግሞ guys ነገ መሳደቤን አላቆምም። ለምን ሽንፈት አልወድም። በቃ ይህንን ነው ምናምን ክብሬን ወደዋለሁ። በቃ መሸነፍ አልወድም። እኔ እግዚአብሔርም ሰው ባይሰዳደብ ሁሌ እየመጣ ቢስቅ ቢጫወት ብንዋደድ ደስ ይለኛል፣ ምኞቴ ነው። ግን ደግሞ ሽንፈትንም እኔም አልወድም፣ እኔም መሸነፍ አልወድም። ወጥቼ እናገራለሁ። ቤታ ምን ኬኳስ ዛሬ ላይ የሆነ ትም አልገባኝም። ማሪ ሄቨን፣ ኦ ሄቨንንም ጥሩኝ። Okay ኳ ስም አውጥታችሁላታል። ሄቨንማ ተኝታለች። ማሮቼ ላምጣት። Gift ኡን መልሽ። የምን gift ማሪ? የምን gift? Gift መልሺ። አልገባኝም። እኔ ግን አንድ አንቀጽ የማጨርሱት ምንድን ነው? Gift ኡ የምን gift ነው ማሪ የምመልሰው? የምን gift ነው? የማንን gift ነው የምመልሰው? እርቦኛል። ምን ነው የኔ እናት? ስማ ወልደ መንፈስ ቅዱስ፣ የሆነ ነገር አትበይም እንዴ? በደንብ አንብቢው እሺ። ጻፊ ደግመሽ። አይኔን እንቅልፍ እንትን ስላልኩኝ ጉቺ እየጠራች ነው። ልወጣ ነው። የልጅነት ምን አታደርጊም? የልጅ guys challenge ኡን ተቀላቀሉ ወይንስ እኔ ባለቤቷ challenge ኡን ያመጣሁት እግሬን ሰቅዬ ቪዲዮ ልስራ? የእግር challenge አምጥቼ ነበር። ተሳተፉ። የልጅነት ፎቶ ተሳተፉ። አሜን ቪዲዮዎች ተሳተፉ ወይስ እንዴት እንዴት ሆኑ? ወንዶች ያላቸው መቼስ አይሳተፉም። ወንድ ልጆች ያላቸው ተሳተፉ guys። የአንደኛዋ እግሯ ደህና ነው። እኔ ምንም ብጣላት የፊንገር ምንም ብጣላት እኔ እኮ እንደሱ አይደለሁም። እንደዚህ አህያ እንደዚህ አሳማ መቼስ የእሷን ያህል እኔ በስማም ቅናት በሕይወት ዘመኔ አይቼ አላውቅም። ግን ከሸም እግሯ በስማም 100 እጥፍ የፊንገሯ ይሻላል። በስማም እኔ ያው በዚህ መሰክርላታለሁ። ከሸም የፊንገሯ እግር በጣም 100 እጥፍ። ግን ውድድሩ ላይ ተሳትፈዋል ወይ ነው እነሸም አባቴ ዘንድሮ ተሳትፈዋል። አትመልሱም እንዴ? የልጅነትሽ ኦሮምኛ ጨፍሪ አይደለም guys፣ ዳንስ አፍሪካ። መጀመሪያ እኮ ከልባችሁ እኮ ስለማታዳምጡኝ ነው እኮ። Thank you። ከልባችሁ እኮ ስለማታዳምጡ እኮ ነው። ዝም ብላችሁ ከላይ ከላይ ስለምታዳምጡ ነው አይደለ? የተወዳደርኩት አልኳችሁ እኮ የአፍሪካ ጭፈራ፣ አፍሪካ ዳንስ፣ የአፍሪካ ጭፈራ ነው የተወዳደርኩትኝ እንጂ ባህል እኔ ባህል መቼ አሁንስ እችላለሁ? የባህል ጭፈራ ያቻውን ያመጣችኋት እንዴ? ጭፈራዋ ጭፈራ ነው እንዴ? ያንንማ ቅምም የለኝ እኔ። የአፍሪካ ዳንስ ነው ይሄ እንትን በሚለው አንድ ዘፈን አልነበረ? ቆይ ውይ እሱንማ ከነገርኳችሁ ይዛችሁ ጎትታችሁ ስትመጡ ነው። አልምን አልተሳተፈም። ወይን የድሬዳዋ በጣም ጩጬ ነበርኩ። በጣም ጩጬ ድቅቅ ያልኩኝ። እኔ እንደውም ባለፈው የጃኒን ሲያመጡ የኔንም ይቀጥላሉ ብዬ ነበር። እግዚአብሔር እግዚአብሔር እንደው አላመጡትም። ድቅቅ ድቅቅ ያልኩ ቀጭን ጸይም ልጅ ብዬ ምልክት ሰጠኋችሁ። በቃ ካመጣችሁ አምጡ። 10 ጊዜ አጨቅጭቁኝ። የድሬዳዋ አይደል ጊዜ ነው። ድሬዳዋ ላይ መጥቶ አልነበረ? ባላገሩ ነው ምንድነው አይደል የሚያወዳድሩት መጥቶ አልነበረ? የመጀመሪያው እሱ ማለት ነው። ጥንጥ እኮ ነኝ እናንተ። አለመደቀቅ የራሱ ሰውነት ይዝ ወይ እናንተ ወይ በጉድ እኮ ነው። በታሪኬ እንኳን የማየው እንደዚህ ሰው። እና ሚኪ እናት ካለች ልመጣ ልወጣ ነው። እና ፊንገርዬ profile ሏን ያብይን አረገች እኮ። ቀስ በቀስ እኮ እንደዚህ፣ ቀስ በቀስ እኮ እንደዚህ እንትኗን ብታወጣ ጥሩ ነው። አንድ ቪዲዮ ደግሞ ሰው ልኮልኝ ልካችሁልኛል፣ story ላይ ያደርገዋለሁ።
አደርገዋለሁ። ምክንያቱም ሁሌ እኔ የምጠቃው ማስረጃ ይዤ ነው፣ ማስረጃ ይዤ ነው። ምን ነው ቤታ ልጃችንን ሰድባለች ምናምን ምናምን ብላችሁ ግን ልጆቻችሁን ከሰደበ ሰው ያንን ኃይለ ቃል ተጠቅሞ ቀለበት አድርጋችሁ የመጣችሁ ሰዎች ምንም ሞራል የላችሁም የልጅ ነው ብላችሁ አስረግጬ የምነግራችሁ። አዎ፣ አንድ ሰው ቤታ ልጄን ሰድባለች ምናምን ካለ ከዚህ በፊት ደግሞ አደባባይ ላይ ወጥታችሁ ፍቅረኞቻችሁ ልጆቻችሁን እናታቸው ልብድ ያላቸው ተባልን ብላችሁ እየይ ደም አልቅሳችሁ ቀለበት ያሰራችሁ ሰዎች በምንም ሞራል የላችሁም ስለ ልጆቻችሁ የምታስቡበት። ልጆቻችሁን የሰደበ ጋር አልጋ ላይ አትጋፈፉ። እሱም ቪዲዮ ደግሞ story ላይ ያደርገዋል። እኔ ነኝ ራሴ የማደርገው። ነይሽ መጣው። አንዴ የሆነ ቪዲዮ ፈልጌ ነው። ያ ቪዲዮ የትኛው ስልኬ ላይ ነበር? የመጨረሻ የምትሉኝ አለ። ቤቴሌም ሉሉ 2000። ምን እኮ ቤቴሌም አይደለም ስሜ ማሬ። ስሜን አታውቂውም እንዴ? ስሜን አታውቂውም ማሬ? አዲስ TikToker ነሽ። እስኪ ስሜን ጻፉላት ማን እንደሆነ ከናባቴ ያው ይጻፉልሽ። እኔ ምንም አልልም። ከናባቴ ስሜን ጻፉላት። ከናባቴ ጻፉላት። ይኸው እየጻፉልሽ ነው። እና እሱ አይደለም ስሜ። እሺ እኔ ቆንጆ። እኔ ግን እንደ ሀሳብ ምንም ተሳድባም በጣም ኃይለ ቃል ተናግራም ፊንገር ማለት ነው ልታሸንፈኝ ስላልቻለች ለምን አንድ ነገር አናደርግም? ማሮቼ፣ የድሮ ፍቅረኞቼን ex ኦቼን ፈልጋ ለምን interview አታረጋቸውም? Thank you ብሩክ። ለምን guys እንደዛ አናደርግም? የራቁቴ ምናምናም ፎቶ ካላቸው ምንም ልትጥለኝ ልወድቅ አልቻልኩም guys። ልወድቅ በቃ ብላ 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 ቁጭ ብያውን እያሰብኩት እኮ ነው። ብላ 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 ልታሸንፈኝ አልቻለችም። ስለዚ ለምን እንትን አናደርግም? የድሮ ex ኦቼ ለምን አታግዟትም? ከኢትዮጵያም ያላችሁ ከሀገር ውጭም ያላችሁ መረጃ አለን ብላችሁ ለምን አሰጧት? ከዛ እኩል እኩል እንሆናለን። አይሻልም? እኔ ያለው እና ደግሞ ቅድም ያልከኝ ልጅ ቢጎ ላይ ጉድሽ ሊወጣ ነው ያልከኝ ለምን አሰጣትም? በጎን ደውልላትና ምናምን ሚስጥር አለኝ የቤት ታበልና ስጣት።